ሰላም ሰላም፣ ጤና ይስጥልን ውድና የተወደዳችሁ የተከበራችሁ እንዴት ናችሁ? ውድ ቤተሰቦቼ እንኳን ሰላም መጣችሁ ብያለሁ። ሁላችሁም እንኳን ደህና መጣችሁ። ዛሬ እንደተለመደው የጠቃሚ ያልኩትን ነገር ይዤላችሁ የመጣሁት የሙዝ ጥቅም ምን ያህል ስለ ሙዝ ጥቅም ታውቃላችሁ? ብዙዎቻችሁ የምታውቁት ነው፣ ግን አንዳንድ ሰዎች ምን ያህል ሙዝ ብንጠቀም ምን ያህል የጤና ጥቅሞች እናውቃለን የሚለውን የምንወያይ ይሆናል ማለት ነው። እንግዲህ ብዙ ጊዜ አንድ ሰው ሙዝ ሲመገብ የሚያገኘው ጠቀሜታዎች የፊት መጨማደድን ለማስተካከል በጣም ይረዳል ማለት ነው። አንድ ሰው ሙዝ ቢጠቀም እነዚህን ጠቀሜታዎች ያገኛል ማለት ነው። ሌላው ምግብ ለመፈጨት፣ ምግብ አልፈጭ ካላችሁ፣ just ምግብ በልታችሁ ሆዳችሁ ቶሎ እንትን የማይል ከሆነ፣ የማይፈጭ ከሆነ የበላችሁት ምግብ ሙዝ ብትመገቡ በጣም የመፈጨት አቅሙ በጣም power አለው ማለት ነው። ሌላው ድብርትን ለመቀነስ፣ አሁን ሙዝ በልታችሁ ድብርት ያስለቅቃል ብላችሁ ምናልባት እንትን ልትሉ ትችላላችሁ። ግን depression ውስጥ የሚሆን ሰው ሙዝ ቢመገብ ድብርቱን ለመቀነስ ይረዳዋል ማለት ነው። ያው ሁሉ ጊዜ ብዙ ጊዜ እንደሚታወቀው ጥርስ ነጭ ለማድረግ በጣም ብዙ ጊዜ ይወራል። ጥርስ ነጭ ለማድረግም ይረዳል ማለት ነው። በሙዝን በልታችሁ ልጣጩ ላይ ያለው ፊታችን ጥርስን ነጭ ለማድረግ ይረዳል ማለት ነው። ኃይል ለመስጠትም ይረዳል። ኃይል power አለው ማለት ነው። ኃይል እንዲኖራችሁ ያደርጋል ማለት ነው። አጥንታችንን ለማጠንከር፣ አጥንታችን ጠንካራ እንዲሆን አንድ ሰው ሙዝ ቢመገብ አጥንቱ ጠንካራ እንዲሆን ይረዳዋል ማለት ነው። አጥንትን ለማጠንከር በጣም ተመራጭ ነው ማለት ነው። የጨጓራ ቁስለትን ለመከላከልም በጣም ይጠቅማል ማለት ነው። ውድ ቤተሰብ፣ የጨጓራ ቁስለትን ለመከላከል አንድ ሰው ሙዝ ቢመገብ ይሄንን ጠቀሜታዎች ያገኛል ማለት ነው። ውድ ቤተሰቦቼ፣ ሌላው የቆዳ መሰነጣጠቅን ለመቀነስም ይረዳል ማለት ነው። ለምሳሌ ተረከዛችሁ አካባቢ የተረከዝ እንትን ማለት፣ የወር አበባ ህመም ለመቀነስ ሙዝ ብትመገቡ የወር አበባ ህመም በሚሰማችሁ ሰዓት ብትመገቡ ህመሙን ለመቀነስ ይረዳል ማለት ነው። የደም ግፊት እና የልብ ህመምን ለመቀነስም ይረዳል ማለት ነው እና በጣም ብዙ ጠቀሜታዎች ነው ያሉት ሙዝ። ከዛ ውስጥ የተወሰኑትን ነው ያልኳችሁ ማለት ነው። ውድ ቤተሰቦቼ ይሄን ይመስላል ማለት ነው። ሀሳብ አስተያየት ካላችሁ ሀሳብ አስተያየታችሁን comment ላይ፣ ጥያቄም ካላችሁ ጥያቄያችሁን comment ላይ አስቀምጡ ማለት ነው። ስለነበረን ቆይታ እናመሰግናለን። ሰላማችሁ በያላችሁበት ብዝት ይበል። ቻው ቻው።